166 የሚሆኑ ሀሰተኛ ድርጅቶችን የገቢዎች ሚኒስቴር መለየቱን አስታወቀ። በሩብ ዓመቱ በተደረገው የኦፕሬሽን ስራ በህገወጥ ድርጊት ተሰማርተው የነበሩ በድምሩ 166 የሚሆኑ ሀሰተኛ ድርጅቶችን መለየታቸውን ሚኒስቴር መስሪያ ቤቱ በሰጠው መግለጫ አስታውቋል። በዚህ ጉዳይ ላይ ተጨማሪ አለ። በገቢዎች ሚኒስቴር ክትትል ሲደረግባቸው የቆዩት ታክስን በመሰወርና ህገወጥ ተመላሽ ለመጠየቅ ህገወጥ ደረሰኞችን የሚጠቀሙ ሀሰተኛ ማንነት ያላቸው 166 ድርጅቶችን በዛሬው ዕለት ይፋ አድርጓል። በገቢዎች ሚኒስቴር ሚኒስትር ወይዘሮ አዳነች አቤቤ በሰጡት መግለጫ እንደተናገሩት በነፍስ ወከፍ ከ51 ሚሊዮን ብር በላይ ግብይት የነበራቸው ነገር ግን አድራሻቸውና ስራቸው በግልጽ የማይታወቁ መሆናቸውን ነው የተናገሩት።
የታክስ ስወራና ማጭበርበር ላይ የተሰማሩ ዛሬም በተደረገላቸው ጥሪ ብዙ መሻሻልን ለማሳየት ፈቃደኛ ያልሆኑ አካላት አሉ ማለት ነው። በዋናነት የማጭበርበሪያው መንገድ ሀሰተኛ ደረሰኝን ማቅረብ ነው። እነኚህ ሀሰተኛ ደረሰኝን የሚያቀርቡ አካላት ከየት ነው ምንጩ የሚለውን ማየቱ ተገቢ ይሆናል። እስካሁን ሲሰራ ነው የቆየው። በዛ መሰረት 166 የሚሆኑ ድርጅቶች በሀሰተኛ ማንነት ላይ የተመሰረቱ፣ እቃም ሆነ አገልግሎት የማይሸጡ፣ የሌላቸው፣ በተግባርም የሌሉ፣ ነገር ግን ደግሞ ደረሰኝ እያተሙ ልክ እንደ አቅራቢ፣ አገልግሎት አቅራቢ ወይም ደግሞ እንደ እቃ አቅራቢ የሚሸጡ ድርጅቶች መኖራቸውን ለይተናል ማለት ነው።
ከነዚህ ከ166 ድርጅቶች መካከል 136 ያህሉ ከ6.9 ቢሊዮን ብር በላይ የገንዘብ ዝውውር ማድረጋቸውን በመረጃ ቋት ውስጥ መገኘቱን የተናገሩት ሚኒስትሯ ከነዚህ መካከል 16 ድርጅቶች በቁጥጥር ስር ውለው ምርመራ እየተደረገባቸው መሆኑንም ገልጸዋል።
አንደኛ ሳይከስሩ የሀሰተኛ ኪሳራ ወይም ደግሞ artificial ኪሳራ የሚያቀርቡ፣ ሁለተኛ አትርፈው እያሉ ምንም ገቢ እንዳላገኙ አድርገው ባዶ የሚያሳውቁ፣ ሶስተኛ ሌሎቹ የከፈሉትን ግብር በተመላሽ ተመልሰው የሚጠይቁና የሚወስዱ፣ ራሳቸው አለመክፈላቸው አንድ ነገር ሆኖ ተመልሰው እነኚህን ደረሰኞች በማቅረብ ተመላሽ የሚጠይቁ አካላት አሉ። ከነኚህ ጋራ በመተባበር ኔትወርክ ፈጥረው የሚሰሩ ናቸው ማለት ነው። አሁን በሕግ ቁጥጥር ስር የዋሉ ወደ 16 የሚሆኑ ድርጅቶች አሉ። ለጊዜው ማድረግ የፈለግነው እነኚህን ሀሰተኛ ድርጅቶች ደረሰኝ የሚሸጡ ህዝቡ እንዲያውቃቸው፣ ግብር ከፋዩ እንዲያውቃቸው፣ ሚዲያዎችም ለህዝብ እንድታደርሱና ምንም አይነት በእነሱ ስም የሚቀርብ ደረሰኝ ወንጀል መሆኑን አውቀው እንዲታቀቡ ነው።
በተለይም በከፍተኛ ደረጃ ሀገር እየተጎዳ ነው ያሉት ሚኒስትሯ ግዢ ሳይፈጽሙ በጨረታ ሊገዛ የሚገባውን ግዢ የፈጸሙ በማስመሰል በሀገር ኪሳራ እንደሚያደርሱ ነው የጠቆሙት። ሚኒስትሯ ጨምረውም እነዚህ ድርጅቶች ደረሰኝ የሚገዙ ዋጋ በመሰወር ሌሎች የከፈሉትን ግብር የሚጠይቁ መሆናቸውንም ተናግረዋል።
ምንም ግዢ ሳይፈጸም ግዢ ተፈጸመ የሚባልበት ደረሰኝን ነው። በኮንትራት ወይም ደግሞ በጨረታ ሊገዛ የሚገባ ግዢ በይፋ ውል ተዋውለውበት ሊገዙት የሚገባ አይነት ግዢ ነው ሳይፈጽሙ ግዢ ፈጸምን ብለው እያቀረቡልን ያሉ።
እነዚህ ህገወጥ ድርጅቶች በዋናነት ሀሰተኛ ደረሰኝን የሚያቀርቡ በመሆኑ ግብር ከፋዩ ማንነታቸውን አውቆ ምንም አይነት ደረሰኝ ከነሱ እንዳይቀበልና ሀሰተኞችንም ለሚኒስቴር መስሪያ ቤቱ እንዲጠቁም አሳስበዋል። ሚኒስቴሩ በሰጠው መግለጫ የ3 ወር አፈጻጸምን ያቀረበ ሲሆን ሚኒስቴር መስሪያ ቤቱ በያዝነው በጀት ዓመት በመጀመሪያ 3 ወራት 56 ቢሊዮን ብር ገቢ ለመሰብሰብ አቅዶ ከ57.3 ቢሊዮን ብር መሰብሰብ መቻሉንም አስታውቋል።